አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ያላችሁ የረሂማ ኢቲቲው ቻናል ቤተሰቦች እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ውድ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ ማለት ነው። እንግዲህ እንዲሁም ደግሞ ለአዲሱ ዓመት እንኳን አደረሳችሁ አደረሰን ብያለሁ ማለት ነው። እንግዲህ 2017 ገባ ማለት ነው። 2017 እንግዲህ ፍትህ ላጡ ፍትህ የሚገኝበት፣ ሀገራችን ሰላም የሚሆንበት፣ እንግዲህ እንዲሁም ደግሞ ሰው ወጥቶ የሚገባበት፣ ያለምንም ስቃቄ ሰው ውሎ የሚገባበት፣ ወጥቶ የሚገባበት፣ የምንፋቀርበት፣ የምንዋደድበት፣ የተንኮልን ስልቻ ወደዛ የምንጥልበት፣ መዋደድን መፋቀርን እንጂ ተንኮልን የማናስብበት ዓመተ ምህረት እያድርግልን እያልኩኝ እንግዲህ በመግቢያችን ላይ ፍትህ በግፍ ተደፍረው ህይወታቸው ላለፈ ህፃናቶች በሙሉ ፍትህ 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 እያል እንጀምራለን ማለት ነው። እንግዲህ ውድ ቤተሰቦቼ ዛሬ ደግሞ አንዲት መረጃ ይዤ መጥቻለሁ ማለት ነው። ያው እንግዲህ ሰሞኑን ያው በሄቨን ጉዳይ ከሄቨን በፊት የተደፈሩ እንዲሁም በየቤቱ በቃ በፍራቻና በስቃቄ በመስፈራርቸው ከቤታቸው ያልወጡ፣ አሁን ግን ጀግናዋን ሲስተር አበቄለሽን የሄቨንን እናት ጀግናዋን ኢትዮጵያዊ አይተው እንግዲህ እሷን እያዩ ድፍረትን አግኝተው ሜዳ ላይ ለወጡት በሙሉ አላህ ፍትህን ያስገኝላቸው። ፍትህ እንዱ በዛታቸውም ላለ ራሱ ፍትህ ፍትህ ለራሳችንን ፍትህ ያስፈልጋናል። ኢትዮጵያ ሀገራችን ለራሷን ፍትህ ያስፈልጋታል ለህዝቦቿን ጭምር እና ፍትህ እያልን እንጀምራለን ማለት ነው። ውድ ቤተሰቦቼ እንግዲህ አንድ የሰማሁት መረጃ እንግዲህ ምን አይነት ሰዎች እንደሆኑ አላውቅም። እውነት ቅንጭላታቸው ይሰራል። እውነት እኔ እንጃ እንደነዚህ አይነት ሰዎች ሰው እኮ የሚታገለው ጥሩ ለሰራ ሰው፣ ደህና ለሆነ ሰው፣ ይሄ አጥፍቼ ልጥፋ የሚል ሰው ለሱ ወግናችሁ የምትታገሉ አላህ ኢህዳ ይስጣችሁ። እውነቴን ነው ወላሂ አላህ ኢህዳ ይስጣችሁ። እንዴ ይሄ እኮ ሰው ማለት ነው ኢትዮጵያን እንዱ ሊያስቀር በቃ ምክንያቱም ህፃናቶችን በቃ ሀገር ተራካቢዎችን ህፃናታችን እያዩ እንዲሁም ደግሞ የእሱ ተመሳሳይዎችም አሉ። አሁን ለምሳሌ እንበል በቅርብ ቀን ከሄቨን ወዲህ ጎንደር ላይ ተቀጸፈች ህፃን ልጅ ታግታ የ2 ዓመት፣ ድሬዳዋ ላይ እንደዚሁ ተደፍራ ህይወቷ ያለፈ፣ ሌሎች ሌሎችም አሉ። ህፃናት ህፃናት ምን ባደረጉ? እንደነዚህ ያሉ ሰዎች ያሳዝኗችኋል። ህፃኖቹ አያሳዝኗችሁም? ኧረ ተው ግን ተው። የምር እኔ አንድ ሴት ለሱ ወግና ዛሬ ስትጮህ እንትን ያለች ሴት ቀንጨባ አድርጌ ሰምቻታለሁ። እሷ ልጆች የላትም። ነገ ደግሞ የእሷን ቤት ያንኳኳል። አሁን ይሄ የወገነችን ለሰውዬ ቢለቀቅ ነገ የእሷን ልጆች ይዳፍራል። ነገ የእሷን ልጆች የማይደፍርበትና በአሰቃቂ ሁኔታ ለነ ሄቨን የደረሰውን እጣ እንደማያደርስባቸው ምን ዋስትና አላት? በጣም ይገርማል። እና ምንድን ነው እሱም አሁን እሱን ለማስወጣት በዛ በዚህ እየታገሉ ነው። አሁን እንግዲህ ፍትህ ሲባል ተቆየ። ይሄ ሰውዬ በጣም ትንሽ ቀናት ነው የቀረው ለፍርድ። እንግዲህ ወር ከምናምን ወር በቃ እንበለው ይሄ ሰውዬ ወር ነው የቀረው። ምን አለፋችሁ ለፍርድ ወር ነው የቀረው። አስባችሁታል? በዚህ ባለበት ሰዓት አሁን እሱን ከእስር ቤት ለማስመለጥ ብዙ እየታገሉ ነው። አሁን ምን ብለው አዞሩት መሰላችሁ? ወደ ፋኖ ይቀላቀላል፣ አስወጥተን ወደ ፋኖ ይገባል እየተባለ አሁን ጥረት እያደረጉ ነው። የባህር ዳር ወጣቶች፣ የባህር ዳር ሕዝብ አደራ ጥለንባችኋል። ይህን ሰውዬ አሳልፋችሁ ከሰጣችሁ እውነትም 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 የባህር ዳር ጀግና እንዲሁም ህዝቡ እኔ እንጃ እስካሁን በጀግንነት ነው የምትጠሩት። ይሄ ሰውዬ አምልጦ ከወጣ እጃችን እናነሳም ከእናንተ ደግሞም አይሆንም አይሆንም። ግን እነሱ ብዙ ጥረት እያደረጉ ነው። ፋኖ ደግሞ እንደዛ አይነቱን አይፈልግም ሲጀመር። ፋኖ ይሄ ለሰው ህይወት የማይሳሳ፣ እንደዚህ አይነቱን ቀጣፊ፣ የሀገር ሸክም፣ ይሄ ሀገር አጥፊ ፋኖ እንደዚህ አይነቶቹን አይፈልግም። ፋኖ አይቀለቅልም። አንዳንድ አካላቶች ፋኖን እያሳበባችሁ አትራትሩ፣ እያስታከካችሁ የፋኖን ስም ለማጠልሸት ሌላ ሌላም ሊሆን ይችላል። ፋኖ እንደዚህ አይነቱን አይቀላቅልም በጭራሽ። እንዳውም እነሱ ቢያገኙት በአንድ በደቂቃ ነው ቀልተው የሚጥሉት። እሰቡት። ፋኖ እንዲህ አይነት ዝርክርክ ሰው አይፈልግም። ፋኖ የሚፈልገው ለሀገሩ ጀግና ቆራጥ ኢትዮጵያን የሚል ነው የሚፈልገው እንጂ እንደዚህ አይነቱን ታዳጊዎችን እንደዚህ ያላግባብ ህይወታቸውን የሚቀጥፍ ሰው ፋኖ አይፈልግም። ፋኖ እንደነዚህ አይነቶችን አይቀለቅልም። እንደው ሌላ ፖለቲካ ታስገቡኝ፣ እኔ ፖለቲካ ውስጥ የለሁበትም። ያው ስለሰማሁ ስላንገበገበኝ ነው። ስለዚህ ፋኖ እንደዚህ አይነቱን አይቀላቅሉም። በፋኖ እያሳበባችሁ የፋኖን ስም አታጠልሽቱ አታጠልሹ። እነሱ አስወጥተው በቃ ወዴት እንደሚያደርጉት ወደ ሀገር ሊያስወጡም ይሞክራሉ። በፋኖ ቀላቀል ነው እያሉ ያሳበቡ ማለት ነው። እና ስለዚህ የባህር ዳር ወጣትና ህዝብ ለሄቨን ፍትህ ያስፈልጋታል። እናንተ ላይ ተጥሏል አደራ። እንደዚህ አይነቱ ሸክም ምን ይሰራል? ነገ ሞቶ ይሄ እኮ ሀገር አጥፊ ነው። ፋኖ ደግሞ ሀገር አጥፊ ነው፣ አያስቀላቅልም ከሱ ጋር አስባችሁታል። እና ደግሞ ምን መሰላችሁ፣ በጣም ያሳዝናል። እንግዲህ ይህች ልጅ አታሳዝናችሁ? እንደዚህ ለማስወጣት የምትጥሩ ሰዎች ተው፣ ይሄ ይውቀሳችሁ፣ ህሊናችሁ ይውቀሳችሁ። ይቺ ልጅ በለጋ እድሜዋ የተቀጠፈች አታሳዝናችሁም? ጳጉሜ 5 የመኖር ህይወቷ ምናልባት ወርቃ ያልጠገበች፣ በአፍላ እድሜዋ ወርቃ ያልጠገበች ህፃን፣ ልጅነቷን ያጣችው ግን ለብዙ ህፃናት ድምፅ የሆነችው፣ እስከ ዓለም ዳርቻ ድምጿ የተሰማ ህፃን ሄቨን፣ ለብዙ ህፃናት ሞትና መደፈር ድምፅ የሆነች፣ እሷ በሞት ድምጿ ከፍ ብሎ፣ እሷም በሞት ድምጿ ከፍ ብሎ የተነበበላት፣ ለብዙዎቹ ፍትህ እንዳገኙ ድምፅ የሆነች፣ በለጋ እድሜዋ ህይወቷ ያለፈው ህፃን ሄቨን ፍትህ ያስፈልጋታል። ፍትህ ያስፈልጋታል። ፍትህ እንዲሁም ለጀግና እናቷ ለሲስተር አበቄለሽ ፍትህ ያስፈልጋታል። ለጀግናዋ ሴት ስንቶቹ በቤት ተደብቀው ታፍነው ላሉ ራሱ አርያና ድምፅ ሆናለች። አስባችሁታል? እንዲሁም ላሁን ላሉ ህፃናት ህይወት አሁን በህይወት ላሉት ህፃናቶች ፍትህን ታመጣለች። ጀግና ጀግና የጀግና መጨረሻ ሳናደንቃት አናልፍም። እናትየዋን ራሱ አስባችሁታል? እንደዚህ አይነቱን ምን አይ ቅንጭላታችሁ እንዴት አድርጎ ቢያስብ ነው ግን ይህን ልታስቡ የቻላችሁት? እሱን ለማስወጣት በዚህ እናስወጣል። አረ እንደው ይፍረድባችሁ እንበል፣ ይፍረድባችሁ በእናንተ ላይ እንደዚህ አይነት ነገ ማንንም በር የማያንኳኳ የለም። ይቺ ልጅ አታሳዝናችሁም? ከሀገር ከየት የት ተባራት፣ አንዱ አንዱ ቦታ፣ አንዱ አንዱ ቦታ፣ አንዱ አንዱ ቦታ። አሁን ደግሞ ተጠለለ ልጇን እኮ ነው የተጎዳችው። እንደ ቀላል አስባችሁታል? ከጉዳትም ጉዳት ያላማሟቷ እኮ ነው ልጇን በሞት ያጣችው ይቺ ሴትዮ። አታሳዝናችሁም? እንደ እሷ እሱ እኮ ጥጋብ ነው እንደዚህ የሚያደርገው ጥጋብ ነው። እንዴ ይሄ ሰውዬ እኮ በስነ ስርዓት ባለትዳር ነው። ሚስቱ አለች ከቤት። ምን ፈልጎ ነው ይችን ህፃን ልጅ ህይወቷን የቀጠፈ? እንደዚህ አይነቱ ለሀገር ያስፈልጋታል ብላችሁ ታስባላችሁ? በጣም ወላሂ ወገኖቼ በጣም ያሳዝናል። እንግዲህ ፍትህ በገፍ ለሚቀጠፉ ህጻናቶች፣ ፍትህ ለሴቶች፣ ፍትህ ለኢትዮጵያ። ማቀጣጫ በቃ የማያዳግም መቀጣጫ ያስፈልገዋል ይሄ ሰውዬ ማለት ነው። ሳውዲ አረቢያ ብትመጡ፣ አፍጋኒስታን ብትመጡ፣ መስር ብትመጡ፣ ዩክሬን ብትመጡ አስባችሁታልም? በጣም ኃይለኛ ነው ቅጣታቸው። በቃ እንደዚህ ቆሻሻ ስራ ላይ ለሚገኝ ሰው ምንም እርህራሄ የላቸውም። ሳውዲ አረቢያን ብትመጡ በቃ በእንደዚህ አይነት ላይ እርህራሄ የለም። ኳላስ ይሄ ታውቃላችሁ። ኢትዮጵያም የሚያስፈልጋት እንደዚህ አይነት መቀጣጫ ነው። ኢትዮጵያም የሚያስፈልጋት እንደነዛ አሁን እንደጠራሁላችሁ ሀገሮች ነው ቅጣት የሚያስፈልገው ለእንደነዚህ አይነቶቹ መጥፎ ሰዎች፣ አገርን ለሚያበላሹ። በቃ ይሄ ነው የሚሆናቸው ለነሱ። ሌላው እዚህ screen ኑ ላይ የምታዩዋት ሴት እያለቀሰች ፍትህ ለሄቨን እያለኝ ነው ማለት ነው። ፍትህ ለሄቨን። እኔ በአዲሱ ዓመት አበባም አያስፈልገኝም፣ ቄጠማም አያስፈልገኝም። የሚያስፈልገኝ ፍትህ ብቻ ነው። ለህፃን ሄቨን ፍትህ፣ ለህፃናቶች ፍትህ ነው የሚያስፈልገኝ እያለች ነው። አስባችሁት? እንደዚህ እያለች ነው አሁን እሷ ይቺ screen ኑ ላይ የምታዋለት ሴት እየጮኸች ያለችው። ሌላው ደግሞ እዚህ screen ኑ ላይ የምታዩት የድሬዳዋ ከንቲባ ነው። ሳናደንቀው አናልፍ። ጀግና ከንቲባ ነው። ወጥቶ ተናግሯል ለህዝቡ። ድሬዳዋ በእንደዚህ አይነት ቆሻሻ ስሙ አይጠራም፣ ተገቢውን ቅጣት ያገኛል። ድሬዳዋ የፍቅር ሀገር ናት እንጂ እንደነዚህ አይነቶቹን ባለጌዎች አታስተናግድም እያለ ነው። በጣም ነው እንትን ያለው። አስባችሁታል? እንደነዚህ አይነቶችን ከንቲባ ያለማድነቅ አይቻልም። እስካሁን እንግዲህ በአማራ ክልል ያሉትን ያልሰማናቸው ምን ይሙትም ይኑሩም አስለንም አልሰማንም፣ አላወቅንም። ይሄ ግን እንደ ዛሬ ድርጊቱ ተፈጽሞ በመናግስቴው ነው ወጥቶ የተናገረው። እንደዚህ አይነቱን ከንቲባ ያለማድነቅ አይቻልም። በቃ ኢትዮጵያ የሚያስፈልጓት እንደነዚህ አይነቶች ነው። ኢትዮጵያ የሚያስፈልጋት እንደነዚህ አይነቶች መንግስቶችን ነው። በቃ ህጎችን እንደዚህ የሚያስፈልጓት ማለት ነው። እንደነዚህ አይነቶችን ግን አያቆዩቸውም። ወዲያው ከስራ ገበታቸው ላይ ብድግ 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 ያደርጓቸዋል። አስባችሁታል? በትክክል የሚሰሩትን እኮ አያሰሯቸውም። ለዚህም እኮ ነው ሀገሪቱ ከጊዜ ወደ ጊዜ ወደ ጥፋት በቃ ወደ መበላሸት የምትሄደው። በስራ ገበታቸው ላይ ሆነው ቆንጆ ነገር ደግ ነገር የሚሰሩትን አያስቀምጧቸውም። ወደ ከስራ ገበታቸው ላይ ነው የሚያነሷቸው። ግን ለምን እንደሆነ አናውቅም። ኢትዮጵያን ለማጥፋት ነው በቃ ገዳዮችም ዘራፊዎችም የተስፋፉት ለዚህ ነው። እንደ ድሬዳዋ ያለ ከንቲባ ሁሉም ክልል ውስጥ ያስፈልጋል። በቃ ቆራጥ ጀግና ያለማድነቅ አይቻልም። ከዚህ ቀደምም ያው ራስን የቻለ ቪዲዮ አልሰራሁላችሁም እንጂ ሌላኛ ቪዲዮ ላይ እንግዲህ ምስጋናዬን በራሴ አቅርቤያለሁ ማለት ነው። በጣም ጀግና ከንቲባ፣ ሁላችሁም ከእሱ ተማሩ፣ የክልል ከንቲባዎች። እንዴ ጥሩ ሰርቶ ማለፍ ለእናንተ እኮ ስም ነው። የጀግና ስም እኮ ሁልጊዜም እንደተነሳ ነው። ነገ እንኳን ወንበራችሁን ለቃችሁ ብትሄዱ አላችሁ፣ በህዝቡ ልብ ውስጥ አላችሁ። ብትሞቱም በልቡ ህዝብ ውስጥ አላችሁ። ደግ የሰራ ሰው መቼም ከማንም ልብ ውስጥ አይጠፋም። ሁልጊዜም በልብ ይኖራል። ሁልጊዜም በልብ አለ። እና ቤተሰቦቼ እንግዲህ አላህ ፍትህ ያምጣልን። ቪዲዮውን አስረዘምኩባችሁ። ያው የ10 ደቂቃ ያክል በቃ ብሶታችንን ተናግረን እንወጣለን ስንል በጣም ነው የሚብሳችሁ። እና ቪዲዮውን አስረዘምኩባችሁ ይቅርታ፣ መናገርም ስላለብን ነው። ይህንን ሰውዬ ለማስወጣት የምትሞክሩ አካላቶች ብታርፉ ይሻላችኋል፣ ብታርፉ ይሻላችኋል።
እናንተ ብታስወጡት ይሄ ሰው ከማን ጋር ሊኖር ነው? ይሄ ሰውዬ እኮ ከህዝብ ልብ ውስጥ ወጥቷል። ነገ ሳይ እናንተ ብትለቁት ህዝብ የሚምረው ይመስላችኋል? እንደው አትሸወዱ። ለእናንተም አይጠቅማችሁ፣ ለእናትና አባቱም አይጠቅም። ይሄ እንኳን አይደለም ለዝም ብላችሁ ዳርዳሩ ላላችሁ ዝም ብላችሁ በቃ እንግዲህ የሚጢ ዘመድም ልትሆን ትችላላችሁ፣ ጓደኛም ትሆናላችሁ፣ አይታወቅም። ብዙ አሁን ለሱ የምትወግኑ የተወሰኑ ነገሩ የተወሰኑ ናቸው የሱ ደጋፊዎች በውጭ ያላችሁ የተወሰኑ አንድ ሁለት ሶስት የሰማናችሁ ማለት ነው። እንደገና ደግሞ ያው እጃቸው ረጅም በመሆኑ ነው። ያው እንግዲህ አንዳንድ ቦታዎች ላይ ለሆዳደሩ ደግሞ እንደዚህ የጠረጴዛ ዙሪያ ያሉ አለ አይደለም፣ እነሱን በቃ በከለላው ስር ጨምሯቸዋል ማለት ነው፣ ከጎረቤት ሳይቀር። እና ውድ ቤተሰቦች ተው፣ ይፍረድ በራሴ ነው። ነገ እኔ ቤት ምን ይገባል ብላችሁ አስቡ። እሺ፣ ጥሩ አይደለም እና ይበቃኛል፣ አስረዘምኩባችሁ። ለሁሉም ፍትህ የሚገኝበት አመት ያደርግልን 2017ን። ውድ ቤተሰቦቼ ሰላም ሁኑልኝ። እንግዲህ ለቻናሌ አዲስ የሆናችሁ like፣ subscribe፣ share በማድረግ ቻናሉን ተቀላቀሉ። ነባር ቤተሰቦቼ ደግሞ like፣ share አድርጉት ማለት ነው። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ሀሳብ አስተያየታችሁ ለእኔ ይጠቅመኛልና ያላችሁን ሀሳብ ሁላችሁም comment ላይ ጻፉልኝ። ሰላም ሁኑ። Bye bye።